ሰላም ጤና ይስጥልኝ የአካፔላ ክሬቲቭ ቤተሰቦች፣ እንዴት አላችሁ? ተመልሰናል። በአዲስ tutorial ተገናኝተናል። አስተያየት comment እየሰጣችሁ ነው። በጣም ደስ ይላል። አመሰግናለሁ በጣም። እንግዲህ ከዚህም በኋላ ያሉትን ተከታታይ ቪዲዮዎች እንድትከታተሉ ጋብዛለሁ። እዚህ ጋር ግን አንድ ነገር መናገር እፈልጋለሁ። ምንድነው፣ ከመጀመሪያ ጀምሮ step by step የሰራኋቸውን tutorial ብታዩዋቸው በጣም አሪፍ ነው። አትዝለሏቸው። ሁለተኛ፣ አራተኛ፣ አምስት ምናምን እያላችሁ አትዝለሏቸው። ከመጀመሪያ ልክ ስታዩት፣ መግቢያውን ስታዩት ቀጣይ የሆኑ ጥያቄዎች ምን ቢኖሯችሁ ወደኋላ መመለስ አያስፈልጋችሁ። ስለዚህ ራሳችሁን ልክ እንደ አንድ እንደ ትምህርት ወስዳችሁ ብታያቸው አሪፍ ነው። ጥያቄ ደግሞ ካላችሁ በሁሉም ቻናሎቼ ጥያቄዎች መጻፍ ትችላላችሁ። አስተያየታችሁ ይደርሰኛል። አሁንም እየደረሰኝ ነው። በጣም ነው የማመሰግነው። እንቀጥላለን ማለት ነው። የዛሬው class ኣችን የሚሆነው gradient እና style ኦች ናቸው። እነዚህ ከ color ጋር የተገናኙ ናቸው። እንዴት አድርገን ያው የአንድ color ምርጫን መጀመሪያ class ኣችን ላይ አይተናል። አንድ color እንዴት እንደምንመርጥ፣ background ኣችን በአንድ ቀለም እንዴት አሳምረን ጽሁፎችን እንዴት እንደምንጽፍ አይተናል። አሁን ደግሞ ሁለት እና ከሁለት በላይ የሆኑ color ኦችን ለ background ኦቻችን፣ ለ font ኣችን ወይም ደግሞ ለጽሁፍ style ኦቻችን እንዴት እንደምንጠቀም አሳያችኋለሁ። እሺ፣ የመጀመሪያ የምናደርገው gradient ን ነው። Gradient ማለት ምን ማለት ነው? Gradient ማለት ሁለትና ከሁለት በላይ ያሉ ቀለሞችን ተጠቅመን background ኦቻችንን፣ የጽሁፍ style ኦቻችን እንዴት እንደምንቀይር የሚነግረን የ Photoshop አንድ መንገድ ነው። እንግዲህ ዛሬ እንዴት እንደምንሰራ እሱን tool ኦችን በመጠቀም፣ እዚህም የተለያዩ effect ኦች አሉ፣ background የ gradient effect ኦች አሉ። እነሱን ተጠቅመን እንዴት እንደምንቀይር አሳያችኋለሁ። አብራችሁን ቆዩ። በመጀመሪያ እዚህ ጋር layer እንመርጣለን። እዚህ ጋር እንገባለን፣ click እናደርጋለን። ይሄ ባዶ transparent ነው። ስለዚህ color fill እናደርጋለን። Color fill ለማድረግ ከዚህ በኋላ shortcut ኦችን መልመድ አለባችሁ። ይሄኛውን ለመጫን set foreground color Alt backspace ን ስትጫኑ ይቀይራል። ለማስታወስ ያክል ነው። ነጭ ለማድረግ background ደግሞ Control backspace ስንጫን ይቀይርልናል ማለት ነው። ስለዚህ መጀመሪያ ይሄን ፈጥረናል፣ ነጭ background ፈጠርን። ከፈጠርን በኋላ እዚች ጋር ነገራችን ላይ እዚህ ጋር ያሉት በሙሉ tool ኦች ናቸው። መጀመሪያ ቪዲዮዎችን ይሄን አይተናል። እነዚህን tool ኦች ስንነካ እዚህ ጋር property ይመጣል። እሺ፣ እዚህ ጋር gradient tool የሚል አለ። የዚህ shortcut እዚህ ጋር G የሚለው gradient tool G። ስለዚህ keyboard ኣችን ላይ ከዚህ በኋላ እንግዲህ ያው አንዳንድ shortcut ኦችን ብትለምዷቸው አሪፍ ነው። ምክንያቱም shortcut ኦች ጠጋ ስታደርጉ mouse ኣችሁን ያሳያችኋል። አሁን እዚህ ጋር eyedropper tool ላይ I ን ታገኛላችሁ። እዚህ ጋር አሁን ለምሳሌ crop tool ላይ ስናስጠጋ C ን እናገኛለን። C ስንጫን የ crop tool ይመጣል። T ስንጫን የ text tool ይመጣል። ስለዚህ gradient ኣችን ደግሞ G ነው። ስለዚህ keyboard ላይ G ን ተጫንኩኝ። እንዳለ የምታዩት እዚህ ጋር የ gradient property ዎች መጡ ማለት ነው። ስለዚህ እንዳወራነው ምንድነው ሁለትና ከሁለት ቀለሞችን በላይ በመጠቀም gradient ኦች እንዴት እንደምንሰራ ነው። በመጀመሪያ እዚህ ጋር ቀለም እንመርጣለን። እንደምታዩት እዚህ ይሰጠናል። እዚህ ጋር ቀስቷን ነካና ይህን ስንስበው ብዙ እነዚህ ብዙዎቹ እኔ የጨመርኳቸው፣ እዚህ ያሉት በብዛት እኔ የጨመርኳቸው gradient ኦች ናቸው። እንዴት እንደሚጨመርና free የሆኑትን ደግሞ እኔ እዚህ የምጠቀምባቸውን እጭንላችኋለሁ። ቴሌግራም ቻናል ላይ ገብታችሁ ታወርዳላችሁ። Password ኡን ደግሞ እዛው ቪዲዮ ላይ ሙሉውን ስታዩት ሁለት ቦታ አስቀምጥላችኋለሁ። እሱን ገጣጥማችሁ crack አድርጋችሁ መጠቀም ትችላላችሁ። እሺ፣ እዚህ ጋር ምሳሌ basic ላይ እንግባና እዚህ ጋር የሚሰጠናል። እዚህ ጋር ስንገባ እንደዚህ የሚሰጠናል። እዚህ ጋር ስንገባ እንደዚሁ። እነዚህን በራሳችን እንዴት እንሰራለን ነው። ምሳሌ እዚህ ጋር እንገባለን። የመጀመሪያው ይሄን እነካለን። አሁን እዚህ ጋር የሆነ color ሰጥቶናል። ግን ይሄን color እኛ አንፈልግም። ይሄን color እኛ ማንፈልገው ከሆነ፣ የራሳችንን color መስራት እንፈልግ ከሆነ ይሄን እንነካለን ማለት ነው። ከዛ ይሄን ስንነካ gradient editor bar ኡ እንደዚህ ይከፈትልናል፣ editor window። ከዛ እዚህ ጋር እነዚህ double click በማድረግ color ኦች መቀየር እንችላለን። Color stop and color stop ኦች ሁለቱን በመጫን color እንቀይራለን። Double click ስናደርግ የዚህኛው ቀለም እዚህ ጋር ይመጣል። እዚህ ይህን ተጭነን ይሄን ቀየርን። Double click አድርገን እዚሁ ተቀራራቢ የሆነ ቀለም፣ ስለዚህ አሁን ይሄን color ፈጥረናል። ከዛ በመቀጠል ይሄን ከመረጥን በኋላ እዚህ ጋር የምታዩቸው አምስት style ኦች አሉ። ከዚህን ከመረጥን በኋላ ቀጥሎ የምናየው እነዚህ አምስት style ኦች ናቸው። እነዚህ አምስት style እያንዳንዳቸው ምን ይሰሩልናል? የ linear gradient አለ፣ radial gradient አለ፣ angle አለ፣ reflected አለ፣ and diamond አለ። ስለዚህ እያንዳንዳቸው እየነካን እንሞክራለን። ከዚህ እንጀምር። እንደምታዩት እንደዚህ ቀየረልን ማለት ነው። Control Z keyboard ኣችን ላይ ተጭነን እንደዚህ ይቀይርልናል ማለት ነው። ከላይም እንደዚሁ ራቅ ባላችሁና በቀረባችሁ ቁጥር ለውጥ ያመጣል። ምሳሌ ከዚህ ተነስተን እንደዚህ ስናደርግና እንደዚህ ስናደርግ ልዩነት አለው። ስለዚህ ከተለያየ angle እንደዚህ እያደረጋችሁ gradient ኣችሁ መለማመድ ትችላላችሁ። በመቀጠል የምናየው ሁለተኛው ነው። ሁለተኛው radial gradient ነው። Click እናደርጋለን። ከዛ እንደምታዩት ይሄ ከዚህ ተነስተን የተነሳንበትን እንደዚህ አይነት ይፈጥርልናል ማለት ነው። ይሄ መሀሉን እንደ ክብ ነገር ይሰራልናል ማለት ነው። ሌላ ምንድነው? እዚህ ጋር reverse የሚል አለ። Reverse ይሄን ስነካው color ኡ reverse ያደርገዋል። ይሄ የምታዩት ሳሳ ያለው የ orange color ወይም ደግሞ ቡናማ orange color ወደዚህ ይቀየራል። ይሄ ወደዚህ ይቀየራል። ልክ ይሄን ሳጠፋው ይታያችኋል እዚህ ላይ። ስለዚህ በዚህኛው ልሞክር፣ color ኡ ተቀየረ ማለት ነው። ስለዚህ አሁንም reverse አድርጌ እንደምታዩት ሆነ ማለት ነው። ስለዚህ እቺን እዚህ ጋር ያለውን reverse ን በመጠቀም ይሄን መቀየር ትችላላችሁ ማለት ነው። ይሄ አንዱ መንገድ ነው። ሌሎቹን እኔ ይሄኛውን እንደምታዩቸው በጣም የሚያማምሩ ለዲዛይን የሚመቹ አሰራሮች ናቸው። ሌላው አንድ ነገር እዚህ ወሳኝ ነገር ምንድነው? የምትጠቀሙት color ወሳኝነት አለው። አሁን ይሄን color እና ይሄን color ሳደርግ ወደፊት አሳያችኋለሁ color palette እንዴት እንደሚሰራና ተቀራራቢ color ኦችን በመፍጠር የራሳችን mood ወይም ደግሞ የ color tone መፍጠር እንደምንችል ደግሞ አሳያችኋለሁ በሂደት። ስለዚህ እኔ አሁን ተቀራራቢ color ስለመረጥኩኝ አይረብሽም፣ በቃ ላይን አይረብሽም። እንደዚህ አይነት color በተለይ branding ለምትሰሩ ልጆች የተለያዩ ፖስተሮች ይኖራሉ፣ banner ኦች ይኖራሉ። ስትሰሩ እነዚህ ቀለሞች በጣም ወሳኝነት አላቸው ቀለም ምርጫ ላይ background ስንፈጥር። እሺ፣ በመቀጠል ይሄኛውን እናያለን። ይሄ ደግሞ አግድም ነው የሚያደርግልን። አግድም መሀል ላይ እንደምታዩት አግድም እንደዚህ ያደርግልናል። የራሳችን effect መጠቀም እንችላለን። ይሄኛው ደግሞ ወደ diamond ቅርጽ ነው ያለው። ስለዚህ ይሄን diamond ቅርጽ ደግሞ እንደ ማስፋት እንችላለን። እዚህ በተጠጋን ቁጥር እያነሰ ነው የሚሄደው። እዚህ ጋር ባረግነው ቁጥር እዚህ ጋር እንደ effect መጠቀም እንችላለን። ባነሰና በተለቀ ቁጥር ብዙ የራሱ እንትን አለው። እንግዲህ first gradient ወይም tool ን በመጠቀም የምንሰራው አንዱ ይሄ ነው ማለት ነው። እሺ፣ ሁለተኛው የ gradient ን የምናገኝበት ቦታ ላሳያችሁ። ይሄን እናጥፋው። እዚህ ጋር ነጭ background ጋር እንመለስ። እዚህ ሁለተኛ የምንጠቀመው ይሄን በመጫን እዚች ጋር ስነካ effect ኦች አሉ። እዚህ ጋር እንደምታዩቸው መጀመሪያ እዚህ ጋር ከ solid color ቀጥሎ gradient የሚል አለ። እሺ፣ ስለዚህ gradient ን ስንነካ automatically ይቀይረዋል። እንደዛኛው እኛ ካልቀየርነው በቀር ይሄ አይቀየርም። ይሄ automatically ይሄ ራሱ ይቀይረዋል ማለት ነው። ስለዚህ እዚህ ጋር ቀለም ሰጥቶናል። ከዛ እዚህ እንገባለን። ይሄን ነካን። ለዚህ ጠቆር ያለና እዚህ ደግሞ ለዚህ ነጣ ያለ ነገር እዚሁ እንዳለ ደግሞ ይሄን reverse ማድረግ ወደ ታች ወደ ላይ በማድረግ ከዚህ angle ኦቻችን እዚህ ጋር እንደዚህ መቀየር እንችላለን። እዚህ ጋር ያየናቸው style ኦች አሉ። Linear አለ፣ radial፣ እዚህ ጋር reverse እንደዚህ ብናደርገው angle አለ፣ reflected and diamond ቅርጽ እዚህ እየገባ ነው። እንደዚህ አይነት የሚያማምሩ gradient ኦች አሉ። እነዚህን እጭንላችኋለሁ። እሺ፣ አንደኛው መንገድ gradient ን create የምናደርግበት መንገድ አንዱ ይሄ ነው ማለት ነው። እሺ፣ በመቀጠል ደግሞ እዚህ ጋር አንድ ሌላ layer እንፈጥራለን። እዚህ ጋር new layer፣ እዚህ ጋር transparent ነው፣ ምንም background የለውም። ስለዚህ ምንድነው control backspace በመጫን flat የሆነ ወይም ደግሞ ነጭ የሆነ background create እናደርጋለን። Gradient የምናገኝበት ቦታ right click አድርገን የ mouse ኣችን right click አድርገን blending option ላይ እንገባለን። ከዛ ካደረግን በኋላ እዚህ ጋር የምታያቸው እነዚህ ሁሉ ወደፊት እናያቸዋለን፣ እያንዳንዳቸው እናያቸዋለን። Gradient overlay የሚል አለ። Click እናደርጋለን። Click ስናደርግ እንደዚህ automatically እዚህ ጋር ራሱ Photoshop ያዘጋጀውን ይሰጠናል ማለት ነው። ስለዚህ አሁን ምንድነው የምፈልገው የራሴን style ስለምፈልገው እንደዚህ ነካና basic ላይ ገብቼ ነካለው። ከዛ የራሴን ቀለም እዚህ ጋር double click ቅድም እንዳየነው ይሄ እናደርጋለን። እዚህም double click አድርገን እንደዚህ አይነት ነገር create እናደርጋለን ማለት ነው። በመቀጠል እዛኛው እንዳየናቸው እነዚህ style ኦች አሁንም እዚህ ጋር አሉ። Radial አለ፣ angle አለ፣ እሺ linear አለ፣ ከመጀመሪያው linear አለ፣ radial አለ። እነዚህ ያሉ reverse እና ማድረግ እንችላለን። ይሄን reverse እናደርገው ደግሞ የዚህ አይነት ከመጀመሪያው እንጂ linear angle ኦችን ደግሞ እንደዚህ በማሽከርከር የምንፈልገው ቦታ ላይ ማድረግ እንችላለን ማለት ነው። Diamond እናደርገው ደግሞ እንደዚህ ይመጣል። Scale ኡ እንደዚህ ማነስ መተለቅ ይችላል። ሌላ opacity ይሄን ባሳሰነ ቁጥር እንደዚህ አድርገን ቆንጆ የሆነ background መስራት ወይም መፍጠር እንችላለን ማለት ነው። Gradient map ን ደግሞ ላሳያችሁ እዚህ ጋር። እሺ፣ ይሄ fill የምናደርገው adjustment layer የምንሰራበት ነው። እዚህ ጋር እንገባና gradient map የሚላለ ቀየረ automatically ማለት ነው። ፎቶአችን ከስር ይሆናል፣ map ኣችን ከላይ ይሆናል ማለት ነው። እዛ እዚህ ያለውን color መቀየር ነው። በመቀየር ቆንጆ የሆነ የራሳችንን እዚህ ጋር ይሄን እኔ Double click አድርገን ይሄን እንደዚህ መጠቀም እንችላለን። ይሄኛው shadow የሚባለው part ነው ጠቆር የሚለው፣ ይሄኛው highlight፣ ይሄኛው ደግሞ መሀሉ ደግሞ midtone የምንለው part ነው። ስለዚህ እንደዚህ ያደረግን የራሳችን ቀለም በመቀየር አሁንም እንደነገርኳችሁ ቀደም ብዬ እንግዲህ gradient በጣም creative ለሆኑ ስራዎች ያው ብዙ graphic designer ኦች ታውቁታላችሁ የምንጠቀማቸው ናቸው። እንደ background overlay በማድረግ ከፎቶአችን ላይ ወይም ደግሞ ከምንሰራው ግራፊክስ ስራ ላይ በማድረግ ውበት መጨመር እንችላለን። እንቀይረዋለን። ጠቅላላ የምስላችንን ገጽታ ይቀይርልናል። እንደምታዩ ነው። አሁን ይሄ ፎቶ መጀመሪያ አልነበረም። እንደዚህ አድርገን ፎቶዎችን መቀየር እንችላለን ማለት ነው። በመቀጠል የማሳያችሁ ደግሞ ስለ style ኦች ነው። Style ኦች የት እናገኛለን፣ እንዴት እንጠቀማለን? Style እኔ እዚህ ጋር close ላድርገኝ። መጀመሪያ style ኦች የት ይገኛሉ? Style ኦች የሚገኙት window ላይ ገብታችሁ እዚህ ጋር style የሚል አለ፣ shape ም እዚህ ጋር አለ። እያንዳንዱ ልንሰራቸው የምንፈልጋቸው ነገሮች window ላይ በመግባት click ስናደርገው እንደዚህ ይመጣል ማለት ነው። አንዳንዴ እንደዚህም ሊመጣ ይችላል። ስለዚህ ይህን እንደዚህ ስበን እዚህ ጋር አንዱ ጋር እንደዚህ ማስቀመጥ እንችላለን። እንደምታየው property character እንደዚህ ማስገባት እንችላለን። እሺ አሁን በመጀመሪያ ይህን ጽሁፍ style የሚለውን ጽሁፍ እሺ በመጀመሪያ ይህን ጽሁፍ style እንዴት እናሳምራለን? እሺ ይሄ የምታዩትን ጽሁፍ ደግሞ እንዴት ነው style ኦችን የምንቀያየረው እንል እዚህ ጋር የመጡልን style ኦች አሉ። Automatically እዚህ መጥተው የተቀመጡ አሉ። ምሳሌ basic ብሎ Photoshop የሚሰጠን አለ። እዛ natural ብሎ የተወሰኑ እዚህ ጋር አሉ። K ን ስንጫን style ኦቹ የጽሁፋችን style ይቀየራል ማለት ነው። ይህ እንግዲህ ጽሁፋችንን አጠቃላይ የጽሁፋችንን style መጀመሪያ ከነበረበት የሚቀይርልን ነው style። ይህን style ባንፈልግ እንኳ እኛ property የ style ኡ property ላይ ገብተን መቀየር እንችላለን። እሺ ምሳሌ ይህን እንምረጥ። ከዛ style ላይ እዚህ ጋር እንጫና blending option ላይ እንገባለን። ስንገባ አሁን የተጠቀምናቸው style ኦች እነዚህ ናቸው። በርካታ effect ኦች አሉ እዚህ። ከነዚህ ውስጥ ግን የዚህኛው እነዚህ ብቻ ናቸው። መጨመር እንችላለን። ምሳሌ ስትሮኩን ስናጠፋ ዙሪያውን ያለው ጥቁር ይጠፋል ማለት ነው። Shadow ውን ከጀርባ ያለውን shadow ስናጠፋ shadow ይጠፋል ማለት ነው። ከፈለግነው እናቆየዋለን። ስትሮክም እንደዚሁ ስንጨምረው እንደዚህ ያደርግልናል። ከዛ መቀየር እንችላለን። Gradient ኡ ላይ እዚህ ጋር እንመጣና ይሄኛውን double click አድርገን ያው gradient ስላየን አሁን ይገባቸዋል አድርገን የራሳችንን ቀለም አድርገን መጠቀም እንችላለን ማለት ነው። ከዛ እንዳልኳችሁ style ኡን ይህን መቀየር ነው። ትንሽ ጽሁፉ ትንሽ አነስ ስለሚል ትልልቅ background ላይ ምን ላይ በደንብ ነው የሚያስታውቀው። ለጊዜው linear በሚለው እንጠቀም። ከዛ stroke እዚህ ጋር ሶስት አይነት አለ። Outside አለ፣ inside አለ፣ center አለ። Outside ላይ ነው ያለው አሁን። ቀጥሎ inside ሳደርገው እዚህ ጋር ስትሮኩ ወደ ውስጥ ሆነ ማለት ነው፣ ተገለበጠ። Outside ስናደርገው ደግሞ እንደዚህ ወደ ውጭ ይወጣል። Center ላይ ይሆናል። እንደዚህ ከ center ነው የሚነሳው ማለት ነው። ስለዚህ outside እንጠቀም። ይህ እንደዚህ ስንጨምረው እንደዚህ እያደረግን እዚሁ color ነክተን የዚሁን ቀለም ተቀራራቢ የሆነ color መጠቀም እንደዚህ እንችላለን። ነጭ መጠቀም አንችልም፣ አይታይም። እንደምታዩት ተቃራኒ የነጭ ተቃራኒ ቀለሞችን በመጠቀም style ኦቻችንን እንደዚህ ማሳመር እንችላለን ማለት ነው። ሌሎች style ኦች አሉ እዚህ ውስጥ ያሉ አሉ። እነዚህን ጨምርላችኋለሁ። እነሱን በደንብ ታያችኋላችሁ። እስኪ አሁን የተወሰኑ tip ኦችን እንስራ። አሁን የራሳችን layer create እናደርጋለን ማለት ነው። Gradient layer እዚህ ጋር እነካለን፣ gradient እነካለን። እዚህ ጋር እንገባና basic ላይ ገብተን ይሄን እንቀይራለን ማለት ነው። ቀለሙን ከፈለግነው እዚሁ እንቆያለን ብለን እዚህ ጠቆር አድርገን ከዚያ ይሄኛውን ቀለም እዚሁ color family እዚሁ እንነካለን። ከዛ ወደዚህ ሳሳ ወደሚለው እናደርጋለን ማለት ነው። Okay፣ reverse ማድረግ ከፈለግን እንደዚህ ማድረግ እንችላለን። Style ኦችን መቀየር ከፈለግን radial angle አድርገን reverse እንደዚህ እናደርግ እንችላለን። Angle ኣችን እንዲህ ልናዞር እንችላለን። የጊዜው linear ን እንጠቀም። ይሄኛውን 90 ዲግሪ ላይ እናድርገው። መልሰን reverse እናደርግና okay እንበል። ከዛ እዚህ ጋር ገብተን text ላይ T ን ተጭነን የራሳችንን ጽሁፍ እንጻፍ። እንደምታዩት gradient effects ብዬ ጽፌያለሁ። Center አደርጋለሁ። ስለዚህ ይሄ color እና የ background color ተቀራራቢ ነው። ጽሁፉ እንዲታይልኝ ስለምፈልግ እዚህ ጋር ገብቼ ጽሁፉን መቀየር አለብኝ ማለት ነው። ጽሁፉን ሳይሆን እዚህ ጋር ገባና የጽሁፉን color ቀይራለሁ ማለት ነው። እዚህ ጋር እንገባለን። አንዱን style ከዚህ ካሉት ውስጥ መምረጥ ነው። ሁለተኛው style ደግሞ እዚሁ right click እናደርጋለን። Blending option ላይ ስንገባ እነዚህ ይከፈታሉ። ባዶ ናቸው እንደምታዩት። ይሄን reset እናደርገዋለን። ይሄ ባዶ ነው። ስለዚህ እዚህ ጋር በመግባት የምንፈልገውን ቀለም መስጠት እንችላለን። እንስራ። Color ይሄን ሰጠን ማለት ነው። ከዛ ዙሪያውን ስትሮክ ለማድረግ ይሄን እናደርግና አያችሁ የሚቀራረብ color ሲሆን almost የውስጡም ጽሁፉም አይታይም። ይሄን አደረግን። ከዛ እዚህ ጋር size ኦቹን መቀነስ፣ ሌላ እዚህ ጋር drop shadow የሚል አለ። Shadow ማድረግ ነው። እዚህ ጋር ሁሉንም ዜሮ እናድርጋቸው። እዚህ ጋር opacity በዜሮ multiply። እነዚህ blending option ኦች ከ25 በላይ ናቸው። እነዚህ ደግሞ የተለያዩ የራሳቸው ስራ አላቸው። እነዚህን ለብቻቸው አሳያቸዋለሁ። Normal ላይ ብናደርግና distance normal ላይ እናደርግና distance ታያቸዋል። ይሄ ወደ ታች ነው። Angle ኡ በዜሮ ቁጥር ግን ይቀየራል።
ይሄ 90 ላይ እንመልሰው። እሺ ይሄን አደረግን። ስትሮክ ልናጠፋ እንችላለን። ስትሮካችን አሁን ነጭ መሆን ይችላል። ስለዚህ shadow ዋችንን አንድ distance በመጨመር angle ኦቻችን እንዲህ በማዞር መጠቀም እንችላለን። በመቀጠል size ነው። የ shadow ዋችን size በጨመረ ቁጥር የሆነ glowy ነገር ወይም ደግሞ ደብዘዝ ያለ ነገር እና ደግሞ natural የሆነ ግድግዳ ላይ ወይም የሆነ ነገር background ላይ የተለጠፈ እንዲመስል ከኋላ ያለውን እንደ ጥላ ነገር እንጠቀምበታለን። Shadow ውን እንደምታዩት። ከዛ spread ደግሞ በጣም የመስፋት የመለጠጥ probability ውን ደግሞ ያሳይልናል ማለት ነው። እዚህ ጋር ደግሞ style ኦች አሉ። የራሱ የ shadow style ኦች አሉ። እዚህ ጋር ስነካቸው ይቀያየራል። የራሱ እንደምታዩት ይኸው እንግዲህ Photoshop ይሄ ብቻውን በራሱ በጣም ብዙ ነገር ነው እዚህ ውስጥ ልናይ የምንችለው። እያንዳንዱ ነገር እዚህ ጋር የሚያገናኘው ሌሎች ነገሮች ይኖራሉና ብዙ ነገር ልናይ ስለምንችል የምመክራችሁ ምንድነው፣ አሁን እዚህ ጋር የሰጠን አንድ ነው የሰጠን፣ እኛ ደግሞ እዚህ ጋር እየገባን ይሄን መነካካት አለብን። ምንም የሚበላሽ ምንም ነገር የለም። የነካነውን ደግሞ መንካት ነው። ይሄ ነው። ከዛ የሚያምርልን ነገር ያው እስኪመጣ ድረስ እየነካካን እንቆያለን ማለት ነው። ከዛ bevel and emboss ይላል እዚህ ጋር። ይህን ስንነካ ደግሞ size ኦች አሉ እዚህ ጋር። ይሄ እንዲህ ስናጠፋ አያችሁት 3D አይነት ስሜት ያለው ጽሁፍ ይመጣልናል ማለት ነው። እያያችሁት ነው። 3D አይነት ስሜት እዚህ ጋር ይመጣል። እንደነገርኳችሁ ይሄኛውም አሁን በነካካነው ቁጥር የተለያዩ effect ኦች እንደዚህ ይቀያየርልናል ማለት ነው። ከዛ size ኡን በጨመርነው ቁጥር እዚህ ጋር depth አለ። Depth ኡን በትንሹ እንደዚህ እየነካካን ይሄ soft ያደርግልናል። እንደምታዩት ይሄ hard ነው፣ ይሄኛው soft ያደርገዋል፣ ለስለስ ነገር ያደርገዋል። Angle ኦች አሉ እዚህ ጋር እንደዚሁ angle ኦችን እየቀያየርን ቀለሞቹን እዚህ ጋር ቀለሞቹ ይቀየራሉ። እዚህ screen ላይ ስለሆነ ነው። Overlay ወይም ደግሞ normal ላይ ስናደርገው እንደ ቀዩን እናየዋለን። ቀይ በጥቁር ነው። እዚህ ጋር ይሄን ቀለም እንደዚህ ብንሰጠው እዚህ ከራሱ background ጋር ተቀራራቢ የሆነ ቀለም ይሰጠናል ማለት ነው። Inner shadow የሚል አለ እዚህ ጋር። Emboss ን እናጥፋውና bubble እናጥፋና እዚህ ጋር inner shadow የሚል አለ። ይሄ ደግሞ የውስጥ shadow ነው። ይሄ ልክ distance ኡን ስንጨምር ይታያችኋል። እዚህ ጋር opacity ስንጨምር size ኡን እዚህ እነዚህን በመነካካት ደግሞ እንደምታዩት የራሳችሁን የሆነ ነገር መፍጠር ትችላላችሁ ማለት ነው። ዛሬው እንግዲህ የ gradient እና የ style ኦችን አይተናል። ጽሁፍ እንዴት እንደምናሳምር፣ background እንዴት እንደምንፈጥር ይሄ እነዚህን አይተናል። በቀጣይ አሪፍ አሪፍ ደግሞ tutorial ኦች እንደዚህ ያዘጋጅላችኋል። ሀሳብ አስተያየት ጻፉልን፣ subscribe አድርጉ፣ share አድርጉት። የዚህን ዛሬ የሰራንባቸውን የተወሰኑ የ gradient እና የ style effect ኦች ቴሌግራም ቻናል ላይ አስቀምጥላችኋለሁ። Password ኡን ሙሉ ቪዲዮን ስታዩት password ኡን ታገኙታላችሁ። እሱን crack አድርጋችሁ ተጠቀሙ። የመጀመሪያው comment ላይ link ኡን አስቀምጥላችኋለሁ። ቆይታችን እንደወደዳችሁ ተስፋ አደርጋለሁ። አመሰግናለሁ። በቀጣይ ቪዲዮ እንገናኝ። ቻው ቻው።